በጥፊ መታቻት። ሰላምዬን በጥፊ ስትመታት ያየው አቶ መስፍን አንቺ ሴትዮ ምን ሆነሽ ነው? ስነ ስርዓትሽን ለምንድን ነው የማትይዥው? ለምንድን ነው ልጄን የምትመችው? ብሎ እስ በራሳቸው ተጣሉ። ቤቱ በአንድ እግር ቆመ። በጣም ያሳዝናል። ሰላምዬ የመጨረሻ ውሳኔ ወሰነች። ከዚህ በኋላ በቃ እንደውም እማዬ ከአንቺ ጋር አልኖርም። አንቺ እንደው ጭንቅላትሽ ውስጥ ያለው ሀብትና ንብረት ስራ ነው እንጂ ለልጆችሽ ትሪት የምታደርጊ እናት አይደለሽም። እናም ደግሞ እርግብን በቃ ከእርግብ ውጭ ሌላ የሚታይሽ ነገር ስለሌለ እኔና ምላሴ የምንለውን ነገር ከቁብ ስላልቆጠርሽኝ እኔ ግን ሂጄ ከሀንዬ ከእህቴ ጋር እኖራለሁኝ ብላ ይገርማል ነገረቻት። ይህን የሰማችው ሜላት በቃ እኔ ከአንድ አይሉት ሁለቴ ሀናን አስጠንቅቂያት ለምንድን ነው ከህይወቴ የማትወጣልኝ ብላ በጣም ተበሳጨች። ቢሆንም እንኳ ሰላምዬ ትሰምኛለሽ እማዬ፣ ይህን ጥፊ መቼም የምረሳልሽ እንዳይመስልሽ። ሲቀጥል ደግሞ ሀናንም በባለፈው ከልጆችና ከዚህ ቤት እንዳትመጪ ምላሴን ላደረግሽለት ነገር አመሰግናለሁ። እኔ ቤት ላደረግሽው ነገርና ለከፈልሽው መስዋዕትነት እጅግ አመሰግናለሁ። ነገር ግን ከዚህ በኋላ ወደ ልጆችም ወደ ህይወቴም እንዳትመለሽ ብለሽ ስታሰናብቻት በአይኔ በብረቱ ነው ያየሁት ብላ፣ ስለዚህ እኔ በቃ እንዳንቺ አይነት እናት አያስፈልገኝም ብላ ሰላምዬ በለቅሶና በንዴት ለቅሶ በታጀበበት ሁኔታ ሁና እናቷን ልክ ልኳን ነገረቻት። ሀኒቾ ሰላምዬ ጓዟን ጠቅልላ ስትመጣ በጣም ደነገጠች። ምን ተፈጥሮ ነው እስኪ ንገሪኝ የተፈጠረውን ነገር ብትላትም እንኳ ሰላምዬ አሁን መረጋጋት አለብኝ ሀንዬ፣ ነገር ግን እኔ ከዚህ በኋላ ከአንቺ ጋር ነው መኖር የምፈልገው። ገንዘብ ከሆነ አባዬ ይረዳናል፣ ምንም ችግር የለውም። እናም ደግሞ አባትሽ ምንም እንደማይለኝ በእርግጠኝነት አውቃለሁኝ። አባትሽ እንደኛ ቤተሰብ ሳይሆን አባትሽ ምንም እንኳ ሀብትና ንብረት ባይኖረውም እንደኛ ድልቅቅ ያለ ህይወት እንኳ ባይኖረውም ነገር ግን ፍቅርና ስብዕና ያለው አባት እንዳለሽ በደንብ አድርጌ ነው የማውቀው እና ምንም አይለኝም። ሀንዬ ከዚህ በኋላ ሂጂ አትበይ፣ ለምንድን ነው ብለሽ ጥያቄም እንዳትጠይቂኝ ብላ አስጠነቀቀቻት። ይህን የሰማችው ሀንዬ በጣም ከመደንገጧ የተነሳና ወሬውን ለማወቅ ከመጓጓቷ የተነሳ ወደ ምላሴ እንኳ ብደውልለትም ለወዲያው ስልክ አላነሳላ ብሎ በስተመጨረሻ ቢያነሳ ምንድን ነው ሀንዬ ብሎ ሲላት፣ እስኪ ንገረኝ ለምንድን ነው ሰላምዬ እኔ ጋር የመጣችው? ምን ተፈጥሮ ነው ቤት ውስጥ ብላ ስትል እባክሽ ተይኝ፣ ተያት በቃ አንቺ ጋር ትቀመጥ እና ነገሮች በሙሉ ሲስተካከሉ ወደ ቤት ትመለሳለች። አሁን ግን ቤት ውስጥ ያለው ሁኔታ ትክክል አይደለም ሀንዬ ብሎ ምላሴም ነገራት። በቃ እሺ ለማንኛውም እኛ ፈታ እንበል እያለች ሳንዬ የሆዷን በሆዷ አርጋ ማውራት ጀመረች። ከዛም ሰላምዬ እስኪ ንገሪኝ ሀንዬ፣ አንቺ ግን ደሴ ምን ይመስል ነበር? እንደገና ደግሞ አባትሽ ሲያሳድግሽ ምን ምን እያለና አሁን ደግሞ ትልቅ ከሆንሽ በኋላ በተለይ ስለ ቤተሰቦችሽ ካወቅሽ በኋላ ምን አይነት ስሜት ተሰማሽ? እናስ እንደው እስኪ ንገሪኝ ብላ ያን ሁሉ ታሪክ አራቻት ለሰላምዬ። አባዬ በጣም ሱሰኛ ነበረ። ቢገርምሽ ግን እኔን ካገኘኝ በኋላ ሙሉ ታሪኩ ተቀየረ። እንዴት? በጣም ለእኔ ብሎ ያልከፈለው ምንም አይነት መስዋዕትነት የለም። እንደውም አንድ ቀን እኔ ኬክ አማረኝ ብዬ ከዛን እሱ ደግሞ ገንዘብ አልነበረውም እና እንደ ወዛደር ሆኖ የሰው ዕቃም ተሸክሞ ያውቃል። አየሽ።
አባዬ ለእኔ ማለት በጣም ይለያል። ለዛም ነበረ በባለፈው ሲታመም እድሜ ላባትሽ እንጂ የእውነት የማጣው መስሎኝ ያልገባሁበት ነገር የለም ነበር ስትላት በጣም ያሳዝናል አለቻት። እጅግ በጣም እጅግ በጣም ሰላምዬ፣ አንቺ በሀብታም ቤተሰብ ውስጥ ስላደግሽ ምንም ስላልጎደለብሽ ምንም የምታውቂው ነገር የለም። ነገር ግን አባዬ ማለት ለእኔ በጣም ሁለ ነገሬ ነው እያለች ማውራት ጀመረች። አውቃለሁኝ ሀንዬ፣ አባትሽን እኮ ምን ያህል እንደምትወጂው እውነታውም ቢደርስ እውነታውም ቢነገርሽ ራሱ ከአባትሽና ከኛ አባትሽን እንደምትመርጪ የታወቀ ነው። እሱማው ግድ ነው፣ አባዬ ነው፣ ከአባዬ ውጭ ማንንም አልፈልግም ብላ ስትል ነገር ግን እኔ ደግሞ ምላሴም በእናቴ ፊት እኔም ደግሞ በአባቴና በእናቴ ፊት ታዩ እናቴን እንኳ ተያት፣ ግን በአባዬ ፊት ውሸታም መባልን አልፈልግም። ያ ያየነው ፎቶ ትክክለኛ ነገር መሆኑን የግድ ማሳየት አለብኝ ሀንዬ፣ እና የሆነ መፍትሄ አመጣለሁኝ። ከዛም አንቺም ከሁሉም ነገር ነጻ ትወጫለሽ። አንቺ ከፈለግሽው ጋር እኔ ብትኖሪ ምንም ችግር የለብኝም። እንደውም ታውቂያለሽ ሀንዬ፣ እንደውም እኛ ጋር ለመኖርሽ እጅግ በጣም ደስ ይላል። ምክንያቱም እናቴ እንደሆነች ከገንዘብ ውጭ ሌላ ምንም አይታያትም፣ ከስራ ውጭ ምንም አይታያትም። እሚላት እኔ በስራ ድርድር አላቅም፣ እኔ እንዲህ ነው እንዲህ ነው ብቻ ነው እንጂ የእውነት ልጆች ምን ያስፈልጋቸዋል ብላ አስባም እንኳ አታውቅም። ገንዘብ ብቻ ነው እሷ የማታጎልብን። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ እንደቀጠለ ይገኛል። መስፍን ሰላምዬን ስመታ ያያት ሜላትን ትሰሚኛለሽ ሜሉ፣ እኔ በጣም የማከብርሽና የምወድሽ ባለቤቴ ነሽ። ነገር ግን ልጆቼን በዚህ ልክ ዝቅ አድርገሽና ጥፊ እንዲመቻቸው በፍጹም አልፈልግም። እንኳን ዛሬ እንደዚህ አልፎልን ያኔም የችግር አለንጋ ሲገርፈን አንድ ቀንም ልጆቻችንን መተናቸው አናውቅም። ስለዚህ ለምንድን ነው እንደዚህ የምትሆኘው? እስኪ ንገሪኝ። አንቺ ግን የእውነት ለሰላምዬ ለጓደኛሽ ለባዩሽን የምትሰጫትን ፍቅር ያህል ለሰላምዬ ሰጥተሻታል እንዴ? በተናገረች ቁጥር የእሷ ወሬ የማይጥምሽ፣ በተናገረች ቁጥር የእሷ ሀሳብ የማይጥምሽ ለምንድን ነው? እስኪ ንገሪኝ። እውነት ለመናገር እኔ በጣም ስለምወድሽና ስለማፈቅርሽ ምንም ብዬ ተናግሬም አላውቅም። ነገር ግን የእውነት ከዚህ በኋላ ሰላምዬን አንድ ነገር እናገራለሁ ካልሽ ትዳሩን በትኛው ልጄን ይዤ እንዲሁም ምላሴንም ሳይቀር ይዤ ሂጄ እዛው አሜሪካ ነው የምኖረው። አንቺም ደግሞ ብቻሽን ቤቱን ታቅፈሽና እችን ድንብላል የምታክል እርግብን ይዘሽ አብረሽ ትኖሪያለሽ ብሎ ማስጠንቀቂያ ሰጣት። ለወይዘሮ ባዩሽ ይሄን ሁሉ ስትናገር ሜላት ተሳለቀችባት። እኔ እኮ ድሮውንም ነግሬሽ ነበረ፣ መቼም ቢሆን መስፍን ለአንቺ ትክክለኛ ትዳር እንደማይሆንሽ፣ ነገር ግን አንቺ ልትሰሚኝ ፍቃደኛ አልነበርሽም። እናም ይበልሽ ብላ እሷ ውስጧን ደስ እያላትና ገና መስመሩን ስለከፈተችላት እጅጉን ተደሰተች። በጣም ያሳዝናል። እርግብ ሰላምዬ ወደ ሀኒቾ ቤት በመሄዷ በጣም ተደሰተች። ምክንያቱም ከዚህ በኋላ ማንም ተቀናቃኝ የለኝም፣ ሀሳብም ደግሞ እናቴን ደገፍ ደገፍ እያደረግኩኝ ሀብቱንና እንዲሁም ቤቱን በራሴ ስም ካዞርኩኝ በኋላ ወይዘሮ ባዩሽንም ሆነ ሜላትንም ሆነ አኩረባ ታሰርቻቸው እልም ነው የምለው እያለች በደስታ ተፍለቀለቀች። ጆሮ ሀንዬን እንደሚያፈቅራት ለመናገር ደብዳቤ ጻፈ። በጣም ይገርማል።
እንግዲህ ያ ደብዳቤ እውነት ሀኒቾ ጋር ይደርስ ይሆን ወይስ ደግሞ በመሀል ላይ የሆነ ነገር ይፈጠር ይሆን? ውድ የቻናሌ ቤተሰቦች የዛሬው ኖላዊ ይህን ይመስል ነበር። በቀጣይ እስከምንገናኝ ቸር ቆዩልን።